ሰላም ላንተ ይሁን ብሬክስ ወንድሜ፣ እንዴት ነህ? ደህና ነህ ወይ? እግዚአብሔር ይመስገን ሰላም ነኝ። ስንዱ ተፈሪ ይባላለሁ። የምኖረው ዱባይ ነው። የምትለቃቸውን ቪዲዮዎች በፌስቡክም በዩቱብም እከታተላለሁ እና በጣም ልብ የሚሰብር ቪዲዮዎች ናቸው የምትለቃቸው። በጣም አሳዛኝ ነው። አንተ እንደምትለው በየቤቱ በጣም ብዙ ጉድ አለ፣ ሰው የማያቸው ሚዲያ ላይ ያልወጡ ትላለህ እና እውነት ነው። ገና ብዙ እናያለን፣ ብዙ ሰዎችም ይታያሉ። እውነት እግዚአብሔር እንደዚህ ሲጎበኝ የታመሙትንም የተራቡትንም የተቸገሩትንም እግዚአብሔር ሲረዳ መልካም ሰዎችን ወደ እነሱ ይልካል እና አንተን ወደ እነሱ ልኮህ ነው። የእውነት በጣም ነው የሚያሳዝነው የሚታየው ነገር ማለት ነው። እና እነዚህ ልጆች ደግሞ እንጃ ብዙ የሚያስለቅስና ብዙ የሚያሳዝን ነገሮች ለቃ አይቻለሁ። እንደ ዛሬው ደግሞ ውስጥ የተሰብሮ አያውቅም እውነት ለመናገር ማለት ነው። ምክንያቱም እኔ የሁለት ልጆች እናት ነኝ እና ልጆቼም ወንዶች ናቸው ሁለቱ። እነሱን ለማሳደግ ነው እኔ አረብ ሀገር የተሰደድኩት። እውነት ለመናገር ራሴን እሷ ቦታ ላይ ልጆቹን ደግሞ ልጆች አድርጌ ነው የሳልኳቸው እና አልቅሼ ራሱ አልወጣልኝም፣ አልቅሼ አልወጣልኝም። በጣም ከባድ ነው በዚህ እድሜያቸው ታውቃለህ። እኔ ልጆቼ እንዳይርባቸው ብዬ ነው፣ እንዳይበርዳቸው ብዬ ነው የምሰራው ሰው ቤት የሚቃጠለው ማለት ነው። እና እነሱ እናታቸው እዛ ታማ ተኝታ እያዩ እንደዚህ ወጥተው ሲለምኑ ሰው ራሱ ምን አይነት ጨካኝ እንደሆነ አላውቅም። እውነት እንደዛ ለምንስ ይመቷቸዋል? ያንን የሰዎችን መቱን አልመቱን እያሉ ተቋቁመው እንደዚህ ለምነው ለራሳቸውም ተመግበው እናታቸውንም መግበው ብቻ በጣም ከባድ ከባድ የዛሬውን ማየት ራሱ አይቼም አልቅሼም ራሱ አልወጣልኝም እና ብቻ እግዚአብሔር አንተን ስለላከላቸው እና አንተም አይዞሽ እህቴ እኔ ወንድምሽ ነኝ፣ ኢትዮጵያዊ ወንድምሽ ነኝ ብለህ እንዳልካት እግዚአብሔር አንተን ለድሆች ለታመሙ እንድትረዳ መርጫለሁ እና አይዞህ ይበልህ። ሁሌም ከመንገድህ ከፊትህ እግዚአብሔር ይቁምልህ። የእውነት የነዚህ የመልካም የእናቶች የተራቡትም የተቸገሩትም የታመሙትም ሁሉ የነሱ እንባና እንዲሁም ይህንን ቪዲዮ ሁሉ አይተው የሚያለቅሱት ሰዎች ራሱ የሚያሉ የእነሱ ሁሉ ጸሎት አንተን ይረዳሃል። አንተ እግዚአብሔር ለነሱ እንዲህ ለእኛ የተመረጥክልን መልካም ወንድማችን ነህና እግዚአብሔር እድሜና ጤና ከነ ቤተሰብህ አብዝቶ ይስጥ፣ ይባርክህ። እግዚአብሔር በዚህ ስራ ያበርታህ። እግዚአብሔር መርጦሃል፣ እንደመረጠህም የታወቀ ነው። ምክንያቱም ይህንን ራሱ እኮ ይህንን ችግር የእነሱን ችግር እንደዚህ ለመስማት ለማዳመጥ ጠንካራ መሆን ያስፈልጋል። ጠንካራ ያልሆነ ሰው ሊያዳምጥም ሊያይም አይችልም። እና አንተ ይሄንን ጥንካሬውን ሰጥቶሃል። እግዚአብሔር ይመስገን። እንዳንተ አይነቶቹን ያብዛልን እግዚአብሔር።